አንቺ ስትወለጂ ነው ችግርና ድህነት የመጣብን እያሉ በልጅነት አይምሮ በጣም ነበር የሚናገሩኝ። አስበው እስኪ ቅዱስ።
ምንድን ነው?
ጽናት፣ ከዛ ካመጣሁት ቆሎ ላይ
ምን ነው? ምን ፈልገህ ነው?
አይ ጽናትን ፈልጊያት።
ጽናት እኮ የለችም።
ሊና እንግዲህ ችግሮቿን ምርር ብላ ለቅዱስ እያካፈለችው ነበረ። ቅዱስ ደግሞ የሊናን ችግር እንዲሁም በጥሞና በጣም ሲያዳምጠን ነበረ ጆሮና ጊዜ ሰጥቶ። በነገራችን ላይ አንድ ሰው አዝኖና ተክዞ ስናየው የዛን ሰው ችግር ግዴታ ባንካፍለውም እንኳን ጆሮ ሰጥተን ስናደምጠው ቀለል ይላል። ቅዱስም ሲያደርገው የነበረ ሊና ምንድነው የገጠመች ችግሩን ባትነግረኝም ላግዝሽ እፈልጋለሁ፣ ስለዚህ አስረጅኝና ላግዝሽ ልርዳሽ እያላት ነው። ሊና በልጅነቷ ቤተሰቦቿ እንደማይወዷት አሁንም ደግሞ እንደማይፈልጓት በዛ ላይ ደግሞ ሴተኛ አዳሪነት የገባችበት ምክንያት ደግሞ በእህቷ ምክንያት እንደሆነ ለእህቷ ብላ በዛ ላይ እስከ መቼ ነው እኔ በቃ ጥገኛ ሆኜ የምኖረው እያለች እያሰበች ነው። ስለ ህይወቷ እንዲሁም ስለ እህቷ ህይወት እያሰበች ነው። ቅዱስም አንቺ እኮ ፈታ ዘና ስትይ ነው የሚያምርብሽ ብሏታል። አይዲያ እኔ እኮ ሁሌ ሁሉን ነገር ተሸክሚ በልቤ ጸጥ ስለምል ምንም አይነት ችግር የማላውቅ ይመስላል አይደል ብለዋለች። ሊና ከቅዱስ ፍቅር ሳይዛት አይቀርም። በነገራችን ላይ ቅዱስም ከሊና መያዝ አለበት ወይ ደግሞ ማለት ነው። ቅዱስ አሁን የኪራ እህት መታ አይደለ ከሁለት አንዳቸው ያፈቅሩታል ብዬ እጠብቃለሁ። እኔ በበኩሌ ግን ቅዱስ ማንን እንደሚመርጥ አይታወቅም ይመስለኛል። ከኪያ ጋር የሚጣመሩ ይመስለኛል። የእናንተን ሀሳብ አስተያየት ደግሞ ገምቱ። ቅዱስ ከማን ጋር ቢጣመር ጥሩ ነው? ከኪያና ከሊና። ሊናም በጣም ደስ የምትለው ነገራችን ላይ ፈታ ያለች ነች ምናምን ተጫዋች ነች። ያው የወሬ ጥማቷ እንዳለ ሆኖ በጣም ነው ደስ የምትለው። ኪያም ትንሽ ጨርጫራ ነች። ቢስማሙ ጥሩ ነው። ቅዱስ ደግሞ ረጋ ያለ ነው፣ አስተዋይ ነው። ሊናም ችግሮቿን በትካዜ ካስረዳች በኋላ እንግዲህ እንባ ተናንቋት ማልቀስ ፈልጋ ግን ደግሞ ላለማልቀስ ወጥ አድርጋ ይዘው ባክት ወይ ብላ ከዛ ካፌ ወጥታለች። በሌላ በኩል ሰናይት እንግዲህ እህቷ ደውላላት የሆነ surprise አለ ይመጣል ጠብቂ ብላታለች። ምን አይነት surprise እንደሆነ እስካሁን አላወቅንም። እኛ ራሱ ህልም ሆኖብናል። አሁን ከጽናት ድራማ እንግዲህ ያላየናት የሰኒ እህት ነች። የጽናት ደግሞ እህት መምጣት አለባት። በእርግጥ ያው እህትና ወንድም የላትም። ቀጣይ ደግሞ ጽናት እህትና ወንድም አላት የሚል እንትን እንዳይመጣብን አጀንዳ ከመጣም ደስ ይላል። ጽናቶች በጣም እየተስፋፉና አዳዲሶች እየጨማመሩ ይገኛሉ። ሰኑም እህቴ በጣም ትመጫለሽ ብዬ ለብዙ ጊዜ ጠብቄሻለሁ፣ ግን ደግሞ እየመጣሽ አይደለም፣ በጣም ነው የናፈቅሽኝ። Surprise ኡን ታዲያ ንገረኝ እንጂ እያለቻት ነበር። ለመናገር ፈቃደኛ አይደለችም የሰኒ እህት። በአሁኑ ግን የሰኒ እህት የምትመጣ ይመስለኛል። Surprise አለሽ አለቻት። ምናልባት ራሷ ልትመጣ እንደሆነ ግን የሰኒ እህት ከመጣሽ ማለት ነው ከክብሮም ጋር ሆና ካየቻት ነገሩ ይበላሻል የሚል ሀሳብ አለኝ የራሴ። ምክንያቱም የሰኒ እህት በወንድ እንግዲህ ስለተጎዳች በጣም ጸባዩ አስቸጋሪ ስለሚሆን ከክብሮም ጋር ካገኘቻቸው የከፋ ነው የሚሆን የሚል ግምት አለኝ፣ የራሴ ግምት ነው። ግን ደግሞ ለብቻዋ የምታገኛት ከሆነ የተሻለ ነው፣ ወይ ደግሞ እንዳየቻቸው በጣም የምትወዳቸው መሆን አለባት። ናሆምም ከምሩ ጋር አስታውቆታል። እንግዲህ አባቱን የናሆም አባትን ፈታ ያለ ነው። ምሩን በተሎ ነው የተረዳት እንዲሁም ደግሞ የወደዳት። ምሩ ግን ቡና እያፈላች እያለ ስለ ልጁ እያወራ እንዴ በጣም ቆንጆ የሚስት ነው የጠበስከው፣ አይ ሞያ ደግሞ ታግዛታለህ፣ የምታግዛት ነገር ደግሞ እንዴት ነው ከኔ ነው የወረስከው እያለው ነው። ናሆም እኔ ደግሞ ከአንተ ምንድን ነው የወረስኩት ቁመት ብቻ ነው ይለዋል አባቱን። አባቱ ደግሞ ምን ቁመት ብቻ ያው በማገዝ በመንከባከብ ራሱ ከኔ ነው እኮ የወረስከው፣ እናት ግን እንዴት እንደምንከባከብ አይተህ ነው አንተም ይህን የለመድከው ይህን ሙያ ይለዋል። ምሩም ድሮስ ታዲያ አባቱ ልጅ አይደል እያለች እንግዲህ በውስጧ የያዘችውን ይዛ እየተጨነቀች አባቱን ስታሞጋግስ ነበር። ናሆምም ከአባቱ ጋር እንዲሁም ከሚስቱ ጋር እያወራ እያለ ስልክ ይደወላል። የስራ ስልክ ነው ማንሳት አለብኝ ብሎም ጥሏቸው ይወጣል። ምሩ በጣም ተጨንቃ ነበረ አባትና ልጅ ሲያወሩ። የመጀመሪያው በቃ ስህተት ሰርቻለሁ፣ ከዛ ስህተትማ አሁን መማር አለብኝ፣ ሁሉን ነገር እናገራለሁ ብላ ወሰነችና ናሆም ወጣ ሲልላት የልብ ታማሚ እንደሆነች ለአባቱ ነገረችው። አባቱን በጣም ደንግጦ ነበረ። የሚጮህባት መስሎኝ ነበር። ግን ደግሞ ምን አለና እሺ ልጄ ነይ ቁጭ በይና አስረጅኝ አላት።
በስርዓት አስረዳቸው። እኔ የልብ case አለብኝ ታማሚ ነኝ አለች አዘን ብላ። እሱም ፈታ አለና እኔ ምልሽ ከሰውነት አካልሽ የምትጠይውና የምትወጂው ነገር? አረ ምንም የለም እንደው ቢስተካከል ብለሽ እንደው የምታስቢው ነገር? ያው ናሆሜ በጣም ቆንጆ እንደሆን ይፈልጋል፣ ግን ደግሞ እኔ አልፈልግም። ቆንጆ አድርጎ አንዴ ፈጣሪ ፈጥሮኛል። ግን ያው የተወሰነ ላይ እግሬ የተወሰነች ነገር ብትሆንልኝ ጥሩ ነበር። ወይ ደግሞ እስካሁን እግርሽ ቁረጪውና መልሰሽ ተኪው ብትባይ እንዴት ነው ትተኪዋለሽ? ይላታል። እሷም ይሄማ የፈጣሪ ስራ ነው እንጂ እኔ አልችልም አለች። አየሽ ልጅ፣ ሁሉም ነገር የሚሆነው በእግዚአብሔር ፈቃድ ነው። እኛ ስላወራ ስለተጨነቅን የሚሆን ነገር የለም። ይህ case ም የልብ case እና የልጅ ጉዳይ ደግሞ ችግር የለውም ፈጣሪ ሲፈቅድ ይሆናል፣ ማሰብ የለብሽም ይላታል። ምሩም በጣም ደስ ይላታል። ተረጋጋች። ውስጧን ሲከነክናት የነበረው እርፍ አለ። በሌላ በኩል ኤደን እና ኪያ ስራ ፍለጋ ከተማውን እያሰሱ ይገኛሉ። ግን ምንም አይነት ስራ አላገኙም እና ኤደን በጣም የተረጋጋች እና ትዕግስተኛ ስለሆነች ኪያን ኧረ እባክሽ እንደዛ ትጨነቂ ፈታ በይ እናገኛለን እያለች ብስኩት እየሰጠቻት ነው። ኪያም ቆይ አሁን እኔ ላለመበሳጨት ነው አይደል እንደዚህ ምደልኝ፣ ግን ለምን አንቺ አበይም ትላታለች ብስኩቱን። እኔማ እኮ እየበላሁ ነው አታስቢ እያለቻት ነው። ጓደኝነታቸው በጣም ደስ ይላል የኪያና የኤደን። በአሁኑ ግን ቤቲ ኤደንን ተጠቅማ ወይ ደግሞ ኪያን ተጠቅማ የኪራን ቤተሰቦች ብጥብጥ ለማድረግ ይመቻታል የሚል እቅድ አለኝ። ለምሳሌ ኪያ በጣም ጨርጫራ ናች፣ ልክ እንደ ኪራ ናት፣ እንደ ወንድሟ ጸባይ የላትም። ስለ ቤተሰቧ ወይ ደግሞ በኪራ በኩል ብቻ ለኪያ መጥፎ መጥፎ ነገሮችን ከነገረቻት ኪያ አተፋታውም የምል አባቱን ትበቀለዋለች። ግን እንደዚህ ከሆነ ችግር ነው። በአሁኑ የጽናት ቤተሰብ ምን አይነት እንደሚሆን አይታወቅም። ጽናት ደግሞ እየተጎዳች ትገኛለች። በዚህ መካከል ሊናም በጣም እያሰበች ነው ስለ እናቷ፣ ስለ ቤተሰቦቿ። በቃ ህይወቴ ምንድን ነው የሚሆን እያለች ጭልም ብሎባታል። እስከ መቼ ነው ጥገኝነት? ጽናትና ኪራም እንግዲህ kitchen ላይ ሆነው ውሃ እየጠጣች ሳለ ኪራ ጽናትን መቼም አይጠግባትምና ወደ kitchen ይሄዳል። ታውቂያለሽ ቅድም ከቡና ስታፈይ ምን አለ እኔ kitchen ኑን ባረገኝ ስኒውን ባረገኝ እያለ ይመኛል እቃውን እንድትሆንለት። እንግዲህ ለመሳም ሲሞክርም ከብዙ ወሬ በኋላ አባታቸው ይደርስበታል። ጽናትም ታፍርና ከኪራ ኋላ ትደበቃለች። ጽናት ቆሎ ፈልጌ ነው አድርጊልኝ ብለውም ሳህኑን አመጡላት። ጽናት እኮ የለችም ትላለች ራሷ በራሷ። ሁሉም በጣም ነው የሳቀው። የኪራ አባትም ጉዳዩ ገባውና ጥሏቸው ነበር የወጣ። በሉ ጉዳያችሁን ስጨርሱ አምጡልኝ ብሎ ወጣ። ኪራም በጣም እየሳቀ ነበር። ራሽን በራሽ ነው እንደዚህ እንደዚህ የምታረገው አላት። ምን ላድርግ ታዲያ ፍሬ እኮ ነው አለች። እንግዲህ ጽናቶች እየበዙ መጥተዋል። በጣም ደስ የሚል ድራማ እያሰሩ ይገኛሉ። ህዝቦችም እየበዙ ነው። በአሁኑ ጽናት ደግሞ አባቷ ናፍቋት እንዲመጣ ፈልጋለች። ግን ደግሞ የራሱ የሆነ መንገድ ስላለው መምጣት አይፈልግም። ብቻ ተጨንቃለች። የሊናን ችግር ደፍሬ ልጠይቃት ምንድነው ችግሩ አባ ግዛትም እያለች ነው። በሌላ በኩል ደግሞ አባቴስ ምንድነው የገጠመው እያለች ነው። እንግዲህ ሁለት ልብ ነች። ኪራም ተረድቷታል። እሷን ፈታ ለማድረግም እያለ እየዘፈነላት ነበር። እንግዲህ ዘፈኑ wow ነው፣ ቅውጥ ያለ ዘፈን የተዘፈነላት። ድራማቸው እየደመቀ መጥቷል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ይቀላቀሉ። ላለው በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።